ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን አደረሰን። ጎበዝ፣ ቭላድሚር ፑቲን ልባቸውን ያራራልን የምንልባት ቀን አሁን ሳይሆን አልቀረም። ዶናልድ ትራምፕ ይህችን ቃል ቀድመው ተንፍሰዋታል። የሚተነፍስ ፍጥረት በሙሉ በአዛውንቱ ባይደን በልበለ የመጣበትን ሞት ከሞስኮ ሸቶኛል እያሉ ነው አወዛጋቢው ዶናልድ ትራምፕ። ምነው ምን ተገኘ ስንል እኛም የበረዶውን ድብ የመጨረሻዋ ሰዓት ቢደርስባቸው ምን ይጠቀሙ ይሆን የሚለውን ገና ሲነሳ ሰው ሰራሽ ሴጣንና የሞት እጅ የተሰኙ በረዷቸውን እያራገፉ አቤት ወዴት ብለውናል ከወደ መስኮ። አንቻለም አንቻለም የጀመረሽ እንጂ የጨረሰሽ የለም እንዲሉትም የት ሲያገኘም ብለን ጠዋ ብለን እግራችንን ሰቅለን የተኛነውን እስከ ወዲያኛው የሚያሰናብት ጉድ ነው የተመዘዘው። ይህ የገባቸው የቀድሞ የአሜሪካው ፕሬዝደንት ዶናልድ ትራምፕም በሞስኮ መንደር የነካካችው ጦርነት ለሚተነፍሰው ሁሉ አደገኛውን መርዝ መምዘዙን እወቋት ያሉትም ከቀናት በፊት አሊያም ባሳለፍነው ሳምንት መባቻ ላይ ነው። ለመሆኑ እነዚህ ሁለት ሙት ጠሪ እነማን ናቸው የሚለውን ወንድ ልጅ ታሞ እንጂ ፈርቶ አይሞትም ስንል እንዲሁም ሟርተኛ አሊያም ደግሞ ሙት ጠሪ እንደማትሉኝ እየገመትኩኝ የማይቀረውን እውነታ እንድንጋፈጥ ቢረዳን ስንል፣ ለጦርነቱ ከሰል አራጋቢዎችም ቀልብ ይስጥልን ስንል፣ የፑቲንን ልብ ደግሞ ያራራልን ስንል ልነግራችሁ ወደድን። አብራችሁን ሁኑ። መልካም ቆይታ። የራሽያ የምጽአት ቀን መሳሪያ ይባላል። የሞት እጅ አሊያም በእንግሊዘኛው dead hand በመባል ነው የሚጠራው። አንቻለም አንቻለም የጀመረሽ እንጂ የጨረሰሽ የለም እንዲሉ ለመኖር የጓጉ በርካቶች ባንቀላፉበት ሳይነቁ ወዲያኛው ዓለም ተቀላቅለዋል። አሁን ሞላልኝ፣ ያሻኝን ጠጥቼ ያሻኝንም በልቼ ባሻኝ ተሻግሬ በአማረኝ እየዋልኩ መኖር ልጀምር ነው ያሉትም ተስፈኞችም እንዲሁ ሳያስቡት ታሪክ ሆነው ቀርተዋል። ከእኔ ውጪ ሌላ ፈላጭ ቆራጭ ባለፈርጣማ ክንድ ከቶም አይመጣም ያሉ ገዢዎችም የመኖር ሱሳቸውን የጥር ፀሐይ እንደገላመጠችው ዳመና ሆኗል። የአሜሪካና ራሽያ ቁመት መለካካት ከጥንት ጀምሮ ነው። እሰጥ አገባቸው በሁለቱ ብቻ ቢሆን ባልከፋ ነበር እና ጎራ የለየም ጎራ ያለየም ከገፈቱ ቀማሽ መሆኖ እንደማይቀር ግን ከዚህ በፊት የነበሩ የጦርነት ታሪኮቻቸው እንዲሁም አሁን እየሆነ ያለው ጎራ መለየት መታዘብ ብቻ በቂ ነው። የቀዝቃዛው ጦርነት በአሜሪካና በሶቪየት ህብረት መካከል ለግማሽ ክፍለ ዘመን ገደማ የከረመ የኢኮኖሚ፣ የፖለቲካ እንዲሁም አንዳንዴ የወታደራዊ ፍጥጫ እንደሆነ ይታወቃል። ታዲያ የጦርነት ለዓለማችን ካተረፈላት ከፍተኛ ስጋት መካከል አውዳሚ የኒውክሌር ቦምቦችን ግንባታና እነርሱን ተሸክሞ የሚከንፉ እጅግ በጣም ፈጣን ሚሳኤሎችን በግንባር ቀደምትነት ይጠቀሳሉ። ታዲያ ፈስ ያለበት ዝላይ አይችልም ነውና ሁሉም ሀገራት አንዱ አንዱን ሊያጠቃ ይችላል በሚል ስጋት ሰውነታቸው እየራደ ነው የኖሩትም። በዚህ ወቅት ነበር ሶቪየት ህብረት የመጨረሻ የምጽአት ቀን የተባለውን መሳሪያዋን የገነባቸው። መሳሪያውን እጅግ አስፈሪ ያደረገው ደግሞ አንዲት ጥቃት በሶቪየት ህብረት የኒውክሌር ጦርነት ውስጥ ገብታለች ብሎ ካሰበ እንዲሁም ሶቪየት መካከል የማይችሉበት የመጨረሻው ህቅታቸው ላይ እንደደረሱ ካወቀ ሲስተሙ በአጸፋው በሶቪየት ምድር ሁሉ የሚገኙ ኒውክሌር ቦምቦች የታጠቁ ሚሳኤሎቹን ጨምሮ ሁሉንም ሚሳኤሎች automatically ይተኩሳቸዋል። እንግዲህ ከዚህ በኋላ በምድራችን ላይ የሚሆነውን ጥፋት በአይነ ህሊናችሁ ሳሉት። ሲስተሙን ያኔ ሶቪየት ህብረት ፓራሜትር ብላ ስትጠራው፣ ምዕራቢያን ደግሞ የሞት እጅ ብለው ይጠሩታል። እንግዲህ እስካሁን ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ ራሻዎች ዛሬም ድረስ ይህንን system ምናልባትም ያች የቁርጥ ቀን ከመጣችብን ብለው አስቀምጠውታል። በእርግጥም ስለ መሳሪያው ብዙ የሚታወቅ ነገር የለም። ራሻዎች እስካሁን ሚስጥር አድርገው እንደያዙት አሉ። መሳሪያውን ከገነቡት አንዳንድ የቀድሞ ባለሙያዎች ምስክርነትን በማየትም ከቀድሞ የራሽያ ባለስልጣናት እንዲሁም ከበርካታ የግል ጋዜጠኞች መረጃ በመነሳት ግን በትክክልም ሩሲያ መሳሪያውን አሁንም እንዳላት መናገር ይቻላል። ዶናልድ ትራምፕ ይህ ሳይሆን አልቀረም ስጋታቸው። መሳሪያው በሩሲያ ምድር ውስጥ የሚገኙ ሚሳኤሎችን በሙሉ በአንድ ጊዜ ለማዘዝ የሚያስችል እንደሆነ ነው የሚነገረው። ይህች ማዘዣ ደግሞ በፑቲን እጅ እንደምትገኝ ነው መረጃዎች የሚያመላክቱትም። እንዲያውም ቭላዲሚር ፑቲን የትም ቦታ ሲሄዱ ከእጃቸው አትለይም ትባላለች። የት ትኖር፣ የት አድርጓት ይንቀሳቀሳሉ? ቀለበታቸው ላይ አሊያስ ሳምሶናይቷ ውስጥ የሚባለው ነገር ግን ማንም ማወቅ አልቻለም እስከሆኗ ደቂቃ ድረስ። በነገራችን ላይ ታዲያ መሳሪያው እንደ ሌሎች መሳሪያ ሁሉ በየቀኑ active አይደረግም። ልክ እንደ መጠባበቂያ መሳሪያ ያለ ነው። እንግዲህ አሁን ራሽያና ዩክሬን በጀመሩት ጦርነት መካከል አሜሪካና ምዕራባውያን ጣልቃ ገብተው ራሽያን ከጥቅም ውጭ ለማድረግ የኒውክሌር ጦርነት ቢቀሰቅሱ፣ ራሽያዎች የአጸፋ ምላሽ እንዳይሰጡ ሆነው ቢዳከሙ፣ መሪዎቻቸው በጠላት እጆች ቢወድቁና አገሪቷ በሌሎች አዛዦች ውስጥ ብትገባ፣ የሳተላይት ግንኙነቱ ገደል ቢገባ፣ አሊያም ሁሉም የመገናኛ መንገዶች ከጥቅም ውጭ ቢሆኑ ፓራሜትር ልክ ሶስት ቅድመ ሁኔታዎች እንደተሟሉለት ስራውን ይጀምራል። ምን ስንል፣ በመጀመሪያ በራሽያ አመራር ከጥልቅ እንቅልፍ መቀስቀስ አለበት። ሁለተኛው ደግሞ ከማዘዣ ጣቢያው ጋር ያለውን ግንኙነት መቋረጡን ማረጋገጥ አለበት። ሶስተኛው ከላይ የነገርናቸው አነፍናፊ የኒውክሌር ጦርነት እንደተጀመረ ማረጋገጫ ሊሰጡት ይገባል ያለን ሳይንስና ቴክኖሎጂ በሰዋስ የመረጃ ምንጫችን እንደሚገልጸው ከሆነ እነዚህ ሶስት ነገሮች ከተሟሉለት የሚያስፈልገው ምናልባትም ተኩስ የሚለው ቁልፍን የሚጫን አንድ ሰው ብቻ ነው። ታዲያ ያ ሰው ማን ነው የሚለውን ብዙዎቻችን በአይነ ህሊናችን የበረዶ ድብ የሚሉት ቭላዲሚር ፑቲን ነው የሚመጣው። ከዚያ በኋላ ያለውን ማሰብ ነው። አንድ ኒውክሌር ቦምብ ሊያስከትል የሚችለውን ውድመት ሂሮሺማና ናጋሳኪን በ10 እና ከዚያ በላይ እጥፍ እንደሆነ ነው አሁን መረጃዎች የሚጠቁሙትም። በነገራችን ላይ ይህ system በጦርነት ጊዜ ተመቶ አይወድምም፣ አሊያም ራሱ በሚፈጽመው የአጸፋ ጥቃት እንዳይጠፋ በማሰብም ከመሬት ስር ነው ሞስኮ የቀበረችው። ወደ ሁለተኛው ገዳይ ስናመራ ሰው ሰራሽ ሰይጣን። ዓለማችን በዘመኗ ሁሉ ካየቻቸው ገዳይ ጋዞች እንዲሁም የሰው ልጅንም የጭካኔ ጥግ ከሚያመላክቱ የፈጠራ ውጤቶች መካከል ሳሪን ጋዝን የሚስተካከል ስለመኖሩ እንጃ ይላሉ የዘርፉ ጠበብቶች የጋዙን ገዳይነት ሲጠቁሙት። በአይን ታይቶ አይለይ ነገር፣ ቀለም ብሎ ነገር የለውም። በሽታ ታውቆ በቶሎ መሸሸጊያ እንዳይፈለግለት መዓዛ የለሽ ነው። እንዲያው በጣም እጠነቀቃለሁ አይባል ነገር ጣዕም አልባ ነው። እንደ ፈሪ ጦረኛ በዚህ መጣው በዚያ ተዘጋጅተህ ጠብቀኝ ሳይል መጥቶ ዱቡዳ ሆኖ ያስጨንቅሃል እንጂ። እንዲያው ይህንን ጋዝ እንደ ጦር መሳሪያነት የሰው ልጅ እንዳይጠቀም የሚያደርገው ነገር ምንድን ነው ብለው ቢጠይቁ የሰው ልጅ ይህንን ያክልማ አውሬ አይደለም የሚል ለማመንም እጅግ ግራ የሚያጋባ መልስ ነው የምታገኙት ይላሉ የዘርፉ ጠበብቶች የገዳይነቱን ጥግ ሲጠቁሙ። እኛ ግን እዚህ ላይ ሌላ ጥያቄ እናክል። የሰው ልጅ ይህንን ያክል ጨካኝ አይደለም ተብሎ የሚታመንበት ከሆነ ቅድሚያስ ይህንን ገዳይ ጋዝ ለምን መፍጠር አስፈለገ የሚለው ነው። ታዲያ ይህን አይዳስሱት አያሸቱት ምትሃት የሆነን ገዳይ መርዝም በእጁ ያደረገው 27 ሚሊዮን ሩሲያን የጨረሰው የጀርመኑ ናዚ አገራቸውን ወደ ሁለተኛው የዓለም ጦርነት እየተንደረደረች ሳለ ነበር። የፈጠሩትም እንደ አውሮፓውያኑ በ1938 እንደሆነ ነው መረጃዎች የሚያመላክቱት። ስያሜውን የሚያገኘው ከፈጠሩት አራት ኬሚስቶች ስም ተወጣቶ እንደሆነ ነው መረጃው የጠቆመው። ሩሲያ ከ500 በላይ ሰው ሰራሽ አደገኛ መርዞችን በመታጠቋ ስሟ በግንባር ቀደምትነት ሲነሳ፣ 27 ሚሊዮን ሕዝቧን ስልጥቅ ያደረገው የናዚ ጦር ታጥቆት የነበረውን ይህንን ጨራሽ ሰይጣን የሚባለውን መርዝም በእጇ ካስገባች ዋል አደር ብላለች የቭላዲሚር ፑቲኗ ሞስኮ። ይህ ሰው ሰራሽ ሰይጣን የነርቭ ስርዓትን ማዳከም ነው ዋነኛ ስራው። ጥቂት መጠን ያለው የሳሪን ጋዝ ስር የሰደደ አደጋ ማስከተል ይችላል። ለዚህ ጋዝ የተጋለጡ ሰዎችም የመተንፈሻ አካሎቻቸው፣ ጡንቻዎቻቸው ጋዙ በሚያስከትልባቸው ጥፋት አማካኝነት እንደሚሞቱ ነው መረጃው ያስቀመጠው። ሳሪን እንደተሰራበት ንጥረ ነገር ጥራት ከጥቂት ሳምንታት እስከ ወራት ድረስ የመቆየት ብቃት ያለው ሲሆን የተለያዩ ክፍሎች ባሉት የጦር መሳሪያ አማካኝነትም ወደ ኢላማው ይተኮሳል። ታዲያ ወደ ኢላማው በሚምዘገዘግበት ወቅት ላይ በቅርብ ርቀት የሚገኝ የሰው ዘር በሙሉ እጣ ፈንታው ሞት እንደሚሆን ነው መረጃው የሚያመላክተው። ሳሪን ልክ ወደ ሰውነታችን ሲገባ acetylcholinesterase የሚባለውን ኢንዛይም ማገድ ተቀዳሚ ስራው ያደርጋል ነው። ታዲያ የዚህ ኢንዛይም መታገድ ደግሞ ሰውነታችንን acetylcholine በተባለ የነርቭ አስተላላፊ ላይ ጫና ስር እንዲወድቅ ያደርገዋል። የ acetylcholine መብዛት ደግሞ ጡንቻዎቻችንን እንዲኮማተሩና እንዲፋተጉ ያደርጋቸዋል። ይህ በመጨረሻው በሰው ልጅ ሰውነት ላይ ከፍተኛ ተጽዕኖ ማሳደሩ አይቀርም። ከዚህ ውስጥ ገዳዩ ደግሞ የመተንፈሻ ስርዓትን ከጥቅም ውጪ መሆንን በማድረግ ነው የሚገድለው። ቆዳችንን ሲነካ፣ የተበከለ ምግብ በመብላት፣ የተመረዘ መጠጥ በመጠጣት እንዲሁም በምንተነፍስበት ወቅት ሳሪን ወደ ሰውነታችን ሊገባ ይችላል። ታዲያ ልክ ወደ ሰውነታችን እንደገባ የሳሪን መጠን ምልክቶቹም ይለያያሉ። ከተለመዱት ምልክቶች መካከልም አይኖች በውሃ መሞላት፣ ከአፍንጫ የሚመጣ ፈሳሽ መብዛት፣ ራስ ምታት፣ ድክመት፣ የልብ ምት ለውጥና ማስታወክ ተጠቃሾቹ ናቸው። በቂ የሳሪን መጠን ወደ ሰውነታችን ከገባ ከ15 ደቂቃዎች ባነሰ ጊዜ ሕይወታችን እንደሚያልፍ ነው መረጃው ያመላከተው። በጣም ብዙ መጠን ያለው ሳሪን ወደ ሰውነታችን ከገባ ደግሞ በአንድ ደቂቃ ውስጥም ክልትው ሊያደርገን እንደሚችል ነው መረጃው ያስቀመጠው። ጥቂት መጠን ባለው የሳሪን ጋዝ የተጠቃ ሰውም ምንም እንኳን ባይሞት ለሳምንታት የነርቭ ነክ ችግሮች ሊያጋጥሙት ይችላሉ። እድለኛ ያልሆኑ ሰዎች ደግሞ ዘላቂነት ያላቸው እንደ መተንፈሻ አካላት ህመምና ለነርቭ ስርዓት ችግር ሊጋለጡ ይችላሉ። በነገራችን ላይ አንድ ሰው በዚህ ገዳይ ጋዝ ከተመረዘ በኋላ እድለኛ ሆኖ ጥቂት ደቂቃዎችን በህይወት መቆየት ከቻለ ጸረ መድኃኒቶችን መጠቀም ይችላል። አትሮፒን እና ፕራላዶክሲም ክራላይድ የሚባሉ ሁለት ጸረ መድኃኒቶች ሊታደጉት ይችላሉ። ነገር ግን ሁለቱም ጸረ መድኃኒቶች በሳሪን ከመመረዛችን በፊት ከተሰጡን ምንም ዋጋ የላቸውም። ሌላው በአካባቢያችን የሳሪን ጋዝ ካለብን ቅድመ መከላከል በማድረግም መትረፍ እንችላለን። ይህ ሲባል ግን ኬሚካል፣ ባዮሎጂካል፣ ራዲዮሎጂካል እና የኒውክሌር ተጽዕኖችን መቋቋም የሚያስችሉ ልብሶችን መልበስ ከቻልን ብቻ ነው። እንዲሁም ከውጭ አየር ጋር ምንም አይነት ንክኪ የሌለው ራሱን የቻለ የመተንፈሻ መሳሪያ እንደሚያስፈልገን ነው መረጃው የሚያመላክተው። የሆነው ሆኖ ምንም እንኳን ሳሪን እንደ ጦር መሳሪያ መጠቀም በዓለም አቀፍ ስምምነት የተወገዘ ቢሆንም ከናዚዎች በኋላ አሜሪካና ራሽያን ጨምሮ አንዳንድ ሀገራት ያመርቱት እንዲሁም ያከማቹት እንደነበረ ልብ ይላል ያለን ደግሞ የሳይንስና ቴክኖሎጂ ሰዋሰው የመረጃ ምንጫችን ነው። በነገራችን ላይ ሩሲያ በ6000 የኒውክሌር ቦምቦች ባለቤትነት ከዓለማችን አንደኛ ሀገር መሆኗን ልብ ማለት ይገባል። እንግዲህ ምዕራባውያኑ ይህንን አውቀው ገብተውበታል። መሀል ሰፋሪዋ አፍሪካ በዝሆኖቹ ትግል ከዚህ መዓት አለመትረፏ የዓለምን ፍትሐዊነት ቢጻረርም ዓለም ከጦር መሳሪያ ትጸዳ ዘንድ መለመኑ የሁላችንም ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።